የኢንስፓየር ሀበሻ ቤተሰቦች ደህና ናችሁ ወይ? አይኒ ነኝ። በጣም በጣም እጅግ ነው የናፈቃችሁኝ፣ ምክንያቱም ጠፍቼ ነው የከረምኩት። አሁን በመምጣቴ እጅግ በጣም ደስ ብሎኛል። ግን አጭር መልእክት ነው ዛሬ የማስተላልፍላችሁ፣ እንደው hi እንዴት ናችሁ ለማለት ነው፣ ስለናፈቃችሁ ማለት ነው። እና ያው የጠፋሁበት ምክንያት ሀገራችን ላይ በጣም ብዙ ችግር ስለነበረ እንደሰማችሁት እንዳያችሁት ሁላችንም አዝነን ነበር። እና በዛ ሰዓት እንግዲህ አሁን እኔ inspire ለማድረግ ኃይሉም የለኝም። በዚህ ሰዓት ኢትዮጵያ ሀገሬ ጸሎት ነው የሚያስፈልጋት። በዚህ ሰዓት ዝምታ ነው የሚያስፈልገው። በዚህ ሰዓት ጸጥ ብሎ ወደ ራስ መመልከት፣ ራስን ማየት የሚያስፈልግበት፣ ኃይለኛ ጸሎት ለሀገራችን የሚያስፈልግበት ጊዜ ነው ብዬ ትንሽ እረፍት ላድርግ ብዬ ነበር የጠፋሁት ማለት ነው። እንዲህ ረዥም ልቆይ እንኳን አላሰብኩም ነበር። ስለዚህ ተመልሼ መጥቻለሁኝ። ያው በጣም አሳዛኝ ጊዜ ነው ወገኖቻችን እያሳለፉ ያሉት፣ ቀላል አይደለም። ፈጣሪ ቀላሉን ጊዜ ያምጣልን። የንጹሐንን ደም የሚመለከት አምላክ ሁሉን ነገር ያስተካክልን፣ ሀገራችንን ሰላም ያርግልን። ትልቁ ምኞቴ እሱ ነው። እና ዛሬ እንኳን አጠር ያለች መልእክት ላስተላልፍ የፈለግኩት ምንድን ነው መሰላችሁ? ስራ ቦታ ላይ ዛሬ የሆነ ሰው ኢሜይል ላከልኝ ማለት ነው፣ አብሮኝ የሚሰራ ሰው። እና የላከልኝ መልእክት አጭር ናት። ምንድናት መልእክቷ? አይኒ ይላል፣ ከአንቺ ጋር ስራ በመስራቴ እጅግ በጣም ደስተኛ ነኝ። I hope አንድ ቀን በአካል አገኝሻለሁ እና ስራ ለመስራት ከአንቺ ጋር በጣም ደስ ይላል፣ የምትመቺ ሰው ነሽ፣ እንደዚህ ነገር ነው ብቻ። እና compliment ነው፣ ደስ የሚል ነገር ነው ማለት ነው። እና ሳነበው አልጠበቅኩም። ወደ 3 ዓመት አብረን ከዚህ ሰውዬ ጋር ሰርተናል። ሌላ state ነው እሱ የሚኖረው፣ በኢሜይል ነው፣ በአካል አልተገናኘንም እና በኢሜይል ነው ስራ የምንሰራው ማለት ነው። እና ከዛ ሳይ የሆነ ደስ አለኝ፣ ውስጤን ደስ አለው አይደለ? ሰው ድንገት ሳታስቡት ከመሬት ተነስቶ ሲያመሰግናችሁ ደስ ይላል አይደል? እና ደግሞ ስራም ቦታ መሆኑም ስለሆነ አለ ነው ብቻ ስላልጠበቅኩት ብቻ ውስጤን ደስ አለው ማለት ነው። ከዛ ደስ ሲለኝ ወደኋላ ሄድኩና አንዳንድ ነገሮችን አሰብኩ፣ ከስራ ጋር የተያያዙ ነገሮችን አሰብኩና inspired ሆንኩ። Inspired ስሆን ታውቃላችሁ ወደ እናንተ ነው የምመጣው መልእክቱን ይዤ ማለት ነው። መልእክቱ ምንድን ነው መሰላችሁ? በምድር ላይ የምትሰሯት ማንኛውም ነገር calculated ተደርጋ ነው፣ ተሰልታ ማለት ነው። Calculated ተደርጋ ትሰጣችኋለች። ጥሩ ስራ ከሰራችሁ ያ ጥሩ ነገር ወደ እናንተ ይመጣል። ክፉ ስራ ከሰራችሁ calculated ሆኖ ይመጣል። ሳይሰጣችሁ ግን አይቀርም። እና ይህን ታውቃላችሁ ብዬ አስባለሁ። ይሄ የተፈጥሮ ህግ ነው። ሰው የሚሽረው አይደለም፣ የሚያሻሽለው አይደለም፣ በገንዘብ የሚለወጥ አይደለም፣ በዘመድ የሚቀር አይደለም፣ ማታለል የምንችለው ነገር አይደለም። የተፈጥሮ ህግ ነው። የተፈጥሮ ህግ ነው። ፈጣሪ የሰጠን ህግ ነው። ስለዚህ ምን አስታወሰኝ መሰላችሁ? ወደ አሜሪካ እንደመጣ መጀመሪያ ጊዜ ማለት ነው፣ የመጀመሪያ ስራዬ የነበረው customer service ነበር። እና customer service ለ4 ሰዓት ነበረ የምሰራው፣ ረዥም ሰዓት አልነበረም። ወደ ማታ ላይ፣ ምክንያቱም የመጀመሪያ ልጃችንን ወልደን ነበር፣ ወልጄ ነበረ። እና በቀን እጠብቃለሁ ልጄን፣ ከዛ ባለቤቴ ሲመጣ ነው እኔ ወደ ስራ የምሄደው ማለት ነው። ማታ ላይ ነው፣ ለ4 ሰዓት ነበር የምሄደው። የሚገርማችሁ ነገር ማለት ነው ያቺ 4 ሰዓት እንዴት እንደምትረዝምብኝ ልነግራችሁ አልችልም። ለምን? ልጄን ጥዬ ስለሄድኩ ማለት ነው። በዛ መሀል ደግሞ በየአንዳንድ ሰዓቱ ደውል ነበረ ባለቤቴ ጋር ልጄን check ለማድረግ። እና ያው በኋላ ግን ስራውንም ተውኩኝ። ሁለተኛ ሶስተኛ ልጅ ሲመጣ ስራውን ትቼ ከልጆቼ ጋር ነው የሆንኩት። እና by the way በዚህ አጋጣሚ ብዙ ጊዜ ከልጆቻችሁ ጋር ጊዜ አጥፉ፣ ማንኛውንም መስዋዕትነት ክፈሉ የምላችሁ ለምንድን መሰላችሁ? በኋላ ልጆቹ ሲያድጉ የሚቆጫችሁ ከልጆቻችሁ ጋር ያጠፋችሁት ጊዜ ሳይሆን ልጆቻችሁ ጋር ሳታጠፉ ያሳለፋችሁት ጊዜ ነው የሚቆጫችሁ። እና ከዛ ውጭ ደግሞ ልጆቻችንን እውነት ለመናገር shape የምናደርገው፣ መስመር የምናስይዛቸው፣ ቦታ የምናስይዛቸው፣ በምንፈልገው መልኩ የምንቀርጻቸው እኛ ወላጆች ነን እና ሙሉ ፍቅር የምንሰጣቸው እኛ ነን። እንደኛ ማንም ልጆቻችንን ሊወድ አይችልም። ስለዚህ ያው በተቻለ መጠን ለልጆቻችሁ አጠገብ ሆናችሁ ለማሳደግ ሞክሩ። Late አይሆንም። Anytime በማንኛውም age የምትችሉትን ሁሉ ከልጆቻችሁ ጋር ጊዜ አጥፉ ለማለት ፈልጋለሁ በዚህ አጋጣሚ። እና ግን ከስራ ጋር የተያያዘ ያስታወስኩት ነገር ምንድን ነው? ልክ customer service ነው ብያችኋለሁ ስራ፣ እና ሰዎች ይደውላሉ ማለት ነው። ሲደውሉ አንዳንዱ ስልክ 20 ደቂቃ ሊቆይ ይችላል፣ አንዳንዱ 30 ደቂቃ ሊቆይ ይችላል፣ ረዥም ሊሆን ይችላል የምታወሯቸው ማለት ነው። እና አብረውኝ የሚሰሩት ልክ ልንወጣ ስራችን ሊያበቃ 5 ደቂቃ ሲቀር log off ያደርጋሉ። ልክ ልንወጣ ከስራ ልንጨርስ 5 ደቂቃ ሲቀር ሌሎች ሰዎች ያስቆሙታል፣ እንዳይቀበል ስልኩ ማለት ነው። ይዘጉታል ማለት ነው ስልካቸው። እና 5 ደቂቃ በቃ ዝም ብለው ወዲህ ወዲያ ወዲህ ወዲያ እያሉ ይቆዩና ልክ ሰዓቷ ስታበቃ ተነስተው ይወጣሉ ማለት ነው። እኔ ነው የምላችሁ፣ የነበረኝን commitment ልንገራችሁ። እኔ ያውም እንግዲህ አስቡት፣ ህፃን ልጅ ቤት ትቼ ነው የመጣሁት። 4 ሰዓትም ቢሆን እንግዲህ ለእኔ ረዥም ነበር በዛ ሰዓት እና ችኩል ምናምን ነው የምለው ለመውጣት። ግን ልክ 10 PM ነበር የምንወጣው እና 9:59 ሲል ራሱ እንኳን አላስቆመውም ነበር ስልኩ። 10 PM ሲል ነው የማስቆመው እንዳይቀበል ማለት ነው። 9:59 ላይ ከጮኸ ማለት ነው፣ እኔ እኮ ከአንድ ደቂቃ በኋላ ልወጣ ነው ከስራ፣ እቀበላለሁ፣ ስልክ እቀበላለሁ፣ እስከ 10 ድረስ እቀበላለሁ። እና 9:59 ላይ ቢጮህ ራሱ እንኳን ስልክ ከዛ በኋላ 15ም 20 ደቂቃም 30 ደቂቃም ሊፈጅ ይችላል። ያ ስልክ እስኪያበቃ ድረስ አላስቆም፣ አወራለሁ ማለት ነው። እና extra አይከፈለኝም 20 30 ደቂቃ ስላወራው ማለት ነው። ግን ያችን 10 PM ሳትሞላ አላቆምም ነበር። በጣም serious ነበርኩ ማለት ነው። የኔ logic ምንድን ነው? ይሄ ማንኛውም ነገር calculated ሆኖ ሳይከፈለን አይቀርም ያልኳችሁን concept ወይም ሀሳብ ላስረዳችሁ ብዬ ነው። እኔ የማስበው ምንድን ነው፣ ይሄ ባንክ ነበር የምሰራው እና ይሄ ባንክ እኔን የሚከፍለኝ 4 ሰዓቴን ሙሉ እንድሰራ ነው። 15 ደቂቃ break ነበረን። 4 ሰዓቴን ሙሉ እንድሰራ ነው። አንድ ደቂቃ እንኳን ከዚህ ባንክ ብሰርቅ ፈጣሪ ያየኛል ብዬ ነው የማምነው እና ሙሉ ራሴን መስጠት አለብኝ ብዬ ነበር የማስበው። እና በቃ ከዛ በኋላ extended ሆኖ 9:59 ላይ ስልክ መጥቶብኝ ወይም 9:55 ላይ ስልክ መጥቶ ረዝሞ 10 አልፎ ሰው ሁሉ ጥሎኝ ሄዶ፣ ብቻዬን ደግሞ ማታ ነው፣ ሰው ሁሉ ጥሎኝ ሄዶ እኔ እቀራለሁ ብዙ ጊዜ ማለት ነው። እና ያችን ሰዓቴን ጨርሼ ነበር የምወጣው፣ እንደውም extra ሰርቼ ማለት ነው። እና እውነት ለመናገር በጣም ነበር ደስ የሚለኝ ያን በማድረጌ። በቃ ማለት ለምሰራው ስራ ማለት ነው standard ኤ high ነው። High ስላችሁ የውሸት ውሽቅ ያለ ስራ ምናምን መስራት አልወድም፣ ምንም ነገር ስሰራ ማለት ነው። ከልቤ ከውስጤ መስራት እፈልጋለሁ። ዛሬ ስለ ራሴ እያወራሁ ነው በጣም። እኔ መልእክት ለማስተላለፍ ብዬ ነው፣ ግን አጋጣሚ ሆነ። Anyway፣ እና ያ ነገር ግን እውነት ለመናገር አሁን ወደኋላ ሄጄ ህይወቴን ስመለከተው አንዳንድ ነገሮችን ዝም ብዬ ሳሰላ እጅግ በጣም እጥፍ ድርብ፣ እጥፍ ድርብ፣ እጥፍ ድርብ ሆኖ ነው የተከፈለኝ። በቃ ፈጣሪ ህይወቴን የበለጠ እንዲስተካከል ነው ያደረገው። በብዙ መስመር ነው የምላችሁ፣ በብዙ መንገድ። እና ትንሿ ነገር እኛ እንደ ቀልድ የምናያት ነገር እንዴት እጥፍ ድርብ ሆና እንደምትመጣ ልንገራችሁ ብዬ ነው፣ inspire ላርጋችሁ ብዬ ነው። ማንኛውም የምትሰሩትን ስራ፣ ሰው ቤትም ተቀጥራችሁ ስሩ፣ ቤትም ጽዳት ስሩ፣ ባንክም ስሩ፣ የትም ስሩ፣ ማንኛውም የምትሰሩትን ስራ በሙሉ ፍቅር ስሩት፣ በሙሉ ደስታ፣ በፍጹም አገልግሉ። የሚያየኝ ፈጣሪ ነው፣ ከፋዬ ፈጣሪ ነው፣ እነኚህ ሰዎች አይደሉም አይደሉም ብላችሁ። እና ሁሌ ስራ ቦታ የተቀጠርኩበት ቦታ ሁሉ ካለቆቼ የማገኘው comment ምንድን ነው? አየንሽም አላየንሽም ስራሽን ትሰሪያለሽ፣ ስራውን ትሰራውን አትሰራውን ብለን አንጨነቅም። የማገኘው compliment ማለት ነው። ሌላ ጊዜ ደግሞ እዚሁ ስራ ላይ እየሰራሁኝ የ customer service ኡ ጋር ማለት ነው፣ የሆነ ሰውዬ መጣ ማለት ነው። በአካል መጣና "Hi፣ አይኒ ማለት አንቺ ነሽ?" ምናምን አለኝ። አይኒ ብዬ ነው የምጠቀመው እዛም። እና አዎ አልኩትና "አይ ልተዋወቅሽ ነው የመጣሁት። እኔ" አለኝ፣ "ሁል customer service ላይ call የምትቀበሉትን ሰዎች ከ background ሆኜ የምከታተል ሰው ነኝ። ስልካችሁን እኔ አላቅም ነበር እንደዛ እንደሚከታተሉ፣ እንደሚቀዱ ምናምን አውቃለሁ፣ ግን እንዲህ physically ሰው ቁጭ ብሎ እንደሚያየን አላቅም ነበር ራሱ። እና ይገርመኛል ሁሌ" አለ፣ "የአንቺ production በጣም high ነው" አለ። ረዥም፣ በቃ ረዥም ነው። በዛ ላይ record ያረጉንና ይሄ በስነ ስርዓት ማንበብ ያለብን ነገር አለ። እሱን ማንበባችንን፣ በስነ ስርዓት ማስተናገዳችን፣ በስነ ስርዓት ሰላም ማለታችን ምናምን ሁሉ quality control ያደርጉታል እና እሱ ላይ grade ይሰጡን ነበር ማለት ነው። እና ሁሌ 100 100 ነው የምታመጪው እና ምን አይነት ሰው ናት? I have to get to know her ብዬ ነው መጥቼ ሰላም ልልሽ የበቃሁት ብሎ ተዋወቀኝ እላችኋለሁ። እና እኔ ግን again ያ ሰው ሰላም ማነው ጎበዝ እንዲለኝ ወይ ሰው እንዲያየኝ ብዬ አልነበረም የማደርገው። እና I guess አሁን እውነት ለመናገር ይሄን ሁሉ credit የምሰጠው ለእናትና ለአባቴ ነው። ሁለቱም የስራ ሰዎች ናቸው። አባቴ በህይወት የለም፣ እናቴ ግን በህይወት አለች እና የስራ ሰዎች ናቸው ሁለቱም። በቃ ለስራ የሚሞት ሰው ታውቃላችሁ አይደል? እንደዛ ናቸው። እና እኛንም ልጆቻቸውን እጅግ በጣም ነው ያሰሩን። በደንብ ሰርተን ያደግነው እና ለዛም ይመስለኛል በቃ ደሜ ውስጥ አለ ስራ መስራት እና ከልብ ነገሮችን ማድረግ ማለት ነው። ይህን ስላችሁ ግን መዓት ደካማ ጎን አለኝ። ሌላ ቀን አወራችኋለሁ ስለሱ። ይህን ስራን በተመለከተ ትዝ ስላለኝ ነው። እና ብቻ በአጠቃላይ በህይወታችን የምንሰራው ስራ ትንሿም ነገር ብትሆን calculated ሆና ሳትከፈለን አትቀርም። አደራችሁን፣ ጥራት ያለው ስራ ለራስ ነው፣ ለአገልጋያችሁ እንዳይመስላችሁ። መጀመሪያ ተጠቃሚዎቹ እናንተ ናችሁ። እና ማንኛውም ስራ የምትሰሩ፣ አረብ ሀገርም ያላችሁ፣ ማዳም ስታዛችሁ ምን ስትላችሁ በፍቅር በስነ ስርዓት ስታገለግሉ የሆነ መልካም ነገር ይገጥማችኋል በህይወታችሁ። በቃ መልካም ነገር ብቻ ነው ወደ እናንተ የሚመጣ። ፈተናም ቢያጋጥማችሁ፣ ለጊዜ ችግርም ቢያጋጥማችሁ ትወጡታላችሁ እና በርቱ ለማለት ነው። በአጠቃላይ ስራን በተመለከተ ነው እንግዲህ ዛሬ ያወራነው ማለት ነው። ብቻ ያው ያቺ ኢሜል ትንሽ motivate አደረገችኝ ይሄን ነገር ለእናንተ share እንዳደረግ። እጅግ በጣም ነው የምወዳችሁ። በጣም ናፍቃችሁኛል። እውነቴን ነው። Comment አድርጉ፣ ሰላም በሉኝ please። Comment አነባለሁ፣ ሁሉንም እመልሳለሁኝ። ከቻላችሁ ደግሞ ቴሌግራም ቻናል ላይ join አድርጉን። ቴሌግራም group ኣችን ላይ በጣም በጣም ብዙ communication አለ። በሁለት ቀንም አንዳንዴ በየቀኑ እገኛለሁኝ እዛ፣ ጥያቄ መልሳለሁኝ። በጣም active ነኝ። ሌሎች amazing amazing የሆኑ እህቶችና ወንድሞች በጣም ብዙ ነገር የሚያግዙና የሚረዱ አሉ። እዛ ደንበኛ community እየሆንን ነው። ብትመጡና join ብታደርጉን እጅግ በጣም ደስ ይለኛል። ቴሌግራም ብላችሁ Inspire አበሻ ብላችሁ search ብታደርጉ ይመጣላችኋል። ወይም ደግሞ ዩቲዩብ ላይም ሆነ ፌስቡክ ላይ link ኡን ታገኛላችሁ join ለማድረግ ማለት ነው። እንግዲህ ለዛሬ ያለኝ መልእክት የሆነ በርቱልኝ። በሌላ ቪዲዮ እስክንገናኝ ድረስ መልካም ቀን። Bye.